በ1864 ዓ.ም. በሰረገላ ካትሪና ወደ እሱ ቤት ትመጣለች። ሎጋንም ይህንን አጋጣሚ ተጠቅሞ ለካሮላይን እናት ኮምፓሱን ከጀርሚ እንደሰረቀው ይነግራታል። ኤሌናም ይህንን ሲነግራት አሁን ላይ ስንት ዓመት ነው በማለት ጠየቀችው። እሱም 153 ዓመቱ እንደሆነ ይነግራታል። ወዲያውኑ ግን ካትሪና ወደ ቫምፓየርነት ተቀይራ የስቴቨንን አንገት በመንከስ ደሙን ስትጠጣው ተመለከተ። ለዴመንም ምን እንዳረጋት ስትጠይቀው መጀመሪያ ላይ ደሙን እንዳጠጣት ከዛ ደግሞ እንደገደላት ይነግራታል። እንዲሁም ወደ ቫምፓየርነት ለመቀየር ሂደቱን መጨረስ እንዳለባትና የመጨረሻው ሂደት የሰው ልጅን ደም መጠጣት እንዳለባት ይነግራታል። ሎጋን የእንጨት ቃል የሚተፋውን ሽጉጥ በመጠቀም ስቴቨንን አቁስሎ መሬት ላይ እንዲወድቅ ያደርገዋል። ቪኪ የሎጋንን አንገት እየደማ ስትመለከት ወደ እሱ ጋር በመጠጋት ደሙን እየጠጣችው ነበር። ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬም በ Vampire Diary ተገናኝተናል። ነገር ግን ከዚህ በፊት በለቀኳቸው ቪዲዮዎች ላይ በ comment ለምን በቪዲዮ አታደርገውም በማለት እየጠየቃችሁ ነው። ሆኖም በዩቲዩብ copyright ሕግ አማካኝነት ይህንን ፊልም በቪዲዮ ልለቅላችሁ አልችልም። እናም በፎቶም ቢሆን ይመችናል፣ አሪፍ ነው የምትሉ እስቲ ድጋፋችሁን በ comment ና ቪዲዮን like በማድረግ አሳዩ። በክፍል 7 የመጀመሪያዎቹ ትዕይንት ላይ ታይለር ወደ ቤቱ ለመመለስ ወደ መኪና ውስጥ ሊገባ ሲል ቪኪ መኪና ውስጥ ቁጭ ብላ ነበር። ታይለርም እንዴት ቪኪ ወደ መኪናው ልትገባ እንደቻለች ግራ ገብቶት ማትን ጨምሮ የፖሊስ አካላት እሷን እየፈለጓት እንደሆነ ይነግራታል። ቪኪም እያለቀሰች በጣም እንደፈራችና እንደተራበች ትነግረዋለች። ታይለርም ታመሽ ነው ወይንስ ሌላ ነገር ተፈጥሮ ነው በማለት ጠይቃትና ወደ ካፌ ሄደን ምግብ እንብላ አላት። ነገር ግን ቪኪ ታቅፈውና ፊቷ ወደ ቫምፓየርነት ተቀይሮ አንገቱን ልትነክሰው ስትል ታይለር በመደናገጥ በፍጥነት ከመኪናው ወርዶ መሬት ላይ እየተንፏቀቀ ከሷ መሸሽ ጀመረ። ቪኪም እሱን ተከትለው ከመኪናው በመውረድ አንገቱን ልትነክሰው ስትል ስቴቨን እና ዴመን ይመጡና ያስቆሟታል። ዴመንም ታይለርን ከወደቀበት አንስቶት የማናዘዝ ኃይሉን በመጠቀም የተፈጠረውን ነገር ሁሉ እንዲረሳ ያደርገዋል። በቀጣዩም ቀን ማት ትምህርት ቤት ውስጥ እያለ ቪኪ ትደውልለትና ደህና እንደሆነችና ስለ እሷ መጨነቁን እንዲያቆም ትነግረዋለች። ስቴቨንም ቪኪን ወደ ቤቱ ወስዷት ሰውነቷ የሰዎችን ደም መጠጣት ከለመደ በቀላሉ ለማቆም ስለሚከብዳት ከአሁኑ የእንስሳትን ደም እያጠጣ እያለማመዳት ነበር። በመቀጠልም ስቴቨን፣ ዴመንና ቪኪ በመሆኑ ቁጭ ብለው እያወሩ እያለ የቤታቸው በር ተንኳኳ። ዴመንም በሩን ሲከፍተው ኤሌና ነበረች። በቀጣዩም ትዕይንት ቦኒ አያቷ ቤት ውስጥ ከሴት አያቷ ጋር ስትነጋገር እንመለከታለን። ቦኒም ለአያቷ ቤተሰቦቿ በዚህ ከተማ ውስጥ መኖር ከጀመሩ ስንት ዓመታት እንዳለፉት ጠይቃታለች። አያትየዋም ከ1692 ዓ.ም ጀምሮ እንደሆነና በዚህ ከተማ ውስጥ ከ300 ዓመታት በላይ ሲኖሩ እስከ ዛሬ ድረስ ጠንቋይ መሆናቸውን ማንም እንዳላወቀና በድብቅ የሚያደርጉት ነገር እንደሆነ ትነግራታለች። ቦኒም በመገረም ካዳመጠቻት በኋላ ለጓደኞቼ እንዳለ ቤተሰቦቼ ጠንቋይ ናቸው ብዬ ነግሬያቸዋለሁ ትላታለች። አያትየዋም በአሁን ዘመን ያሉ ልጆች የተማርን ነን ብለው ስለሚያስቡ ማንም የእሷን ንግግር ከቁም ነገር ሊወስደው እንደማይችል በመናገር ወደ ትምህርት ቤት ትሸኛታለች። በተመሳሳይ ሰዓት ባር ውስጥ የታይለር እናት ከባለቤቷ ጋር ሎጋንን አምነው ኮምፓሱን መስጠት እንዳልነበረባቸውና አሁን ቫምፓይሩ ስለ እነሱ ማንነት ካወቀ አፈላልጎ እንደሚገላቸው እያወሩ ነበር። ነገር ግን ይህንን እያወሩ እያለ በተመሳሳይ መልኩ ዴመንም እዛው ባር ውስጥ ከርቀት ቁጭ ብሎ እያዳመጣቸው ነበር። ትምህርት ቤት ውስጥ ደግሞ ታይለር ቪኪ ልታጠቃው እንደሞከረች ሁሉንም ነገር ረስቶ ማትን ያገኘውና ስለ ቪኪ ደህንነት ይጠይቀዋል። ማትም ቅድም ደውላለት እንደነበረና በጥቂት ቀናቶች ውስጥ ወደ ቤቷ እንደምትመለስ ይነግረዋል። በተመሳሳይ መልኩ እዛው ትምህርት ቤት ውስጥ ቦኒና ካርሎይን እያወሩ እያለ ማታ ላይ የሚከበር የትምህርት ቤቱ ተማሪዎች ያዘጋጁት ፕሮግራም ነበር። በዚህም ክብረ በዓል ላይ ተማሪዎቹ የሚያስፈራና horror የሚያስመስላቸውን ልብስ በመልበስ ይታደማሉ። እናም ካርሎይን አሁን ለቦኒ በብዛት ጠንቋዮች የሚለብሱትን ልብስ አምጥታላት ከልብሱ በተጨማሪ ዴመን ጫካ ውስጥ ትቷት ሲሄድ ረስቶት የሄደውን ክሪስታልም አብራ ትሰጣታለች። ወደ እነ ስቴቨን ጋር ስንመለስ ስቴቨን ከኤሌና ጋር በመሆን ለቪኪ እንዴት የእንስሳትን ደም እየጠጣች መቆየት እንደምትችል እያስተማራት ነበር። ቪኪም የእንስሳትን ደም መጠጣቷ እንዳላረካትና የሰው ደም መጠጣት እንደምትፈልግ ትናገራለች። በተጨማሪም ለስቴቨን አንተ ከዚህ በፊት የሰዎችን ደም ጠጥተህ ታውቃለህ ወይ በማለት ጠየቀችው። ስቴቨንም ከብዙ ዓመታት በፊት እየጠጣ እንደነበረና አሁን ላይ ይህን ነገር ሲያስታውሰው እንደሚጸጽተው ይነግራታል። በዚህ መልኩ ለደቂቃዎች ካወሩ በኋላ ስቴቨን ኤሌናና ቪኪን ትቷቸው ወደ ውስጥ ገባ። ቪኪም ለኤሌና ጀርሚ እንደናፈቃትና አሁን ላይ ወደ እሱ ጋር መሄድ እንደምትፈልግ ተናገረች። ኤሌና ግን ራሷን መቆጣጠር ከብዷት ጀርሚ ላይ ጉዳት እንዳታደርስባት ስለፈራች እሱ ጋር መሄድ አትችይም በማለት ተቃወመቻት። በዚህም ንግግራቸው አማካኝነት በመካከላቸው ጸብ ይነሳና ቪኪ ኤሌናን አንቃት ከወንድሟ ማት ጋር ለ15 ዓመት ያክል ፍቅረኛሞች እንደነበሩና ለ15 ዓመታት እንደፈለግሽ ከተጫወትሽበት በኋላ ብቻውን ትተሽው ነው የሄድሽው በማለት እናም አሁን ላይ አንቺን ባየሁሽ ቁጥር ለወንድሜ መበቀል ነው የምፈልገው በማለት ትታት ወደ መኝታ ክፍሏ ገባች። ኤሌናም ወደ ስቴቨን ጋር በመሄድ ቪኪ ራሷን መቆጣጠር እንደከበዳትና መጀመሪያ ላይ እሱ ወደ ቫምፒርነት ሲቀየር ራሱን መቆጣጠር እስኪችል ስንት ጊዜ እንደፈጀበት ጠይቀዋለች። ስቴቨንም ያኔ የሚረዳው ሰው ስላልነበር ብዙ ዓመት እንደፈጀበትና አሁን ላይ ግን እሱ ከቪኪ ጎን ስለሆነ በትንሽ ጊዜያት ውስጥ ራሷን እንድትቆጣጠር እንደሚያደርጋት ይነግራታል። በተጨማሪም ምንም ቢፈጠር ራሷን ከመቆጣጠሯ በፊት ከጀርሚ ጋር መገናኘት እንደሌለባትና በአጋጣሚ እንኳን ከተገናኙ ጀርሚ ላይ ጥቃት ልታደርስበት እንደምትችል ነግሯት የካሜራው ትዕይንቶች ወደ ዴመን ጋር አመሩ። አመሻሽ ላይም ዴመን እቤት ውስጥ እየተዘዋወረ እያለ ቪኪን ክፍሏ ተኝታ ያገኛታል። ቪኪም የዴመንን መምጣት ስትመለከት እንደደበራትና የሆነ ነገር እንዲያደርጉት ጠይቀዋለች። ዴመንም ቫምፒሮች የሚያደርጉትን ነገር ላለማምድሽ በማለት ከስቴቨን ጋር በመሆን ይዟት ወደ ውጭ ይወጣል። ውጭ ላይም እንዴት በፍጥነት ከአንድ ቦታ ወደ ሌላ ቦታ መጓዝ እንደምትችል እያለማመዳት እያለ ቪኪ ይህንን አጋጣሚ ተጠቅማ ከአካባቢው ለቃ ትሰወራለች። እቤቷም ደርሳ ወደ ቤቷ ለመግባት ስትሞክር በሩ ክፍት ቢሆንም ቫምፒር ስለሆነች አላስገባም ይላታል። በዚህ ጊዜ ቪኪ ግራ በመጋባት ስሜት ውስጥ ሆና ወንድሟ ማትን ትጠራዋለች። ማትም የእህቱን መምጣት ሲመለከት እንደናፈቀችው ነግሯት ያቅፋትና ወደ ውስጥ ገብተን እናውራ። በዚህም አማካኝነት ፍቃድ ስላገኘች ወደ ቤቱ ትገባለች። ውስጥም ከገቡ በኋላ የምትመገበው ምግብ አቅርቦላት ለቀናቶች ያክል የት እንደነበረችና ጫካ ውስጥ በተፈጠረ ወንጀል አማካኝነት ፖሊሶች አንዳንድ ጥያቄዎችን ሊጠይቋት እያፈላለጓት እንደነበር ይነግራታል። ይህንንም እያወሩ እያለ የቤታቸው በር ተንኳኳ። ማትም በሩን ሲከፍተው ስቴቨን ነበር። ቪኪ ግን የስቴቨንን መምጣት ስትመለከት አሁንም ወደ ቤቱ ወስዷት ከቤት እንዳትወጣ እንዳይከለክላት ስለፈራች ለማት ከማንም ጋር ማውራት እንደማትፈልግና ስቴቨንን ወደ ቤት እንዲገባ እንዳይፈቅድለት ትነግረዋለች። ማትም እህቱ ያለችውን በማዳመጥ ስቴቨንን እቤቱ እንዳይገባ ከልክሎት በሩን ይዘጋበታል። በመቀጠልም የካሜራው ትዕይንቶች ባር ውስጥ ያስቃኙናል። ባር ውስጥ የታይለር እናት ተማሪዎቹ ያዘጋጁት ዝግጅት ከመጀመሩ በፊት ልብሷን ለባብሳ መጠጥ እየጠጣች ነበር። ዴመንም ብቻዋን ቁጭ እንዳለች አስተዋለና ወደ እሷ ጋር በመሄድ ያናግራት ጀመር። ዴመንም ራሱን ለማስተዋወቅ ሞከረ። ነገር ግን የታይለር እናት ከዚህ በፊት ዴመንን የካሮላይን ፍቅረኛ ሆኖ እንደምታውቀውና ይህንን ቆንጆ ፊት በቀላሉ መርሳት እንደማትችለው በመናገር መሳሳቅ ጀመሩ። በመቀጠልም የታይለር እናት ስለ ቤተሰቦቹ ስትጠይቀው የሳልቫቶር ቤተሰብ እንደሆነ ይነግራታል። እሷም ከሱ ቤተሰቦች ውስጥ ዛክን እንደምታውቀውና ከዛክ ጋር የጠበቀ ግንኙነት እንዳላት ትነግረዋለች። በዚህ ጊዜ ዴመን ዛክን የት እንደምታውቀው ግራ ተጋብቶ ወደ እሷ ጋር ጠጋ በማለት የማናዘዝ ኃይሉን ተጠቅሞ ዛክን የት ነው የምታውቂው በማለት ጠየቃት። ነገር ግን እሷ እንደ ማንኛውም ሰው ልትናዘዝለት አልቻለችም። ምክንያቱም እጇ ላይ ቨርቬን ያለበት አምባር አድርጋ ስለነበር ነው። ከዛም ለዛክ ስልክ ደውላለት እንዳላነሳላትና አሁን ላይ ከቻለ እንዲደውልልኝ ንገረው በማለት መልእክት እንዲያስተላልፍላት ጠየቀችው። ዴመን ግን ዛክ ከዚህ ከተማ ከለቀቀ እንደቆየና ከአሁን በኋላ እንደማይመለስ ይነግራታል። በተጨማሪም ቨርቬን ፈልጋ ከሆነ እሱ ሊያቀርብላት እንደሚችል ይነግራታል። በዚህ ጊዜ ታይለር እናት እንዴት ስለ ቨርቬን ልታውቅ ቻልክ በማለት ስትጠይቀው ዴመን የሳልቫቶር ቤተሰብ እንደሆነና ከሳልቫቶር ቤተሰቦች ውስጥ ስለ ቨርቬንም ሆነ ስለ ቫምፒሮች የማያውቅ እንደሌለ ይነግራታል። ወደ ዝግጅቱ ቦታ ደግሞ ኤሌና ከወንድሟ ጀርሚ ጋር ትመጣለች። ማትንም ቆሞ ስትመለከተው ወደ እሱ ጋር በመሄድ ስለ ዝግጅቱ መነጋገር ጀመሩ። በንግግራቸው መሀልም ማት ከእህቱ ቪኪ ጋር እንደመጣ ይነግራታል። በዚህ ጊዜ ኤሌና ቪኪ እዚህ እንደሆነች ስላወቀች ወንድሟ ጀርሚ ላይ ጥቃት ታደርሳለች ብላ አስባ ጀርሚን ልታፈላልገው ማትን ትታው ሄደች። ቪኪ ደግሞ ዝግጅቱ ቦታ ላይ የቫምፒር የሚያስመስላትን ልብስ በመልበስ የተማሪዎቹን አንገት እየተመለከተች ደም ለመጠጣት መሞከር ጀመረች። ወዲያውኑ ግን ስቴቨን ወደ ዝግጅቱ ቦታ ይመጣና ቪኪን ይዟት ወደ አንድ ባዶ ክፍል ውስጥ ይወስዳታል። እዛም ሰው ልትጎዳ እንደምትችልና ራሷን መቆጣጠር እንዳለባት ያሳምናትና ከዝግጅቱ ቦታ ይዟት ሊወጣ እየሄዱ እያለ ቪኪ ወንድሟ ማትን ከኤሌና ጋር ሆኖ ስትመለከት ለማት ስቴቨን እየተከተላትና እያስቸገራት እንደሆነ ትነግረዋለች። በዚህም ምክንያት በማትና በስቴቨን መካከል ጸብ ይፈጠራል። ቪኪም ይህንን አጋጣሚ ተጠቅማ ከስቴቨን ታመልጣለች። ውጪ ላይም እየተጓዘች እያለ ጀርሚን ታገኘውና ወደ መኪና ማቆሚያ ቦታ ወስዳው እየተሳሳሙ እያለ እንደ ድንገት ከንፈሩን ነክሰው ይደማል። ቪኪም የጀርሚን ደም ስትመለከት ፊቷ ወደ ቫምፒርነት ተቀይሮ ልትነክሰው መታገል ጀመረች። ጀርሚ ምን እየተፈጠረ እንዳለ ግራ ገብቶት ራሱን ለማዳን መጮህ ጀመረ። ኤሌናም የጀርሚን ጩኸት ትሰማና በፍጥነት ድምፁን ወደ ሰማችበት ቦታ ስትሄድ ቪኪ ጀርሚን ለመንከስ እየታገለች ነበር። ከዛም ወንድሟን ለማዳን እንጨት በማንሳት ቪኪን ልትጋፈጣት ሞከረች። ቪኪም የኤሌናን መምጣት ስትመለከት ለወንድሟ ለመበቀል አስባ ኤሌናን ልትነክሳት ስትል ስቴቨን በፍጥነት በመምጣት ያስቆማታል። ነገር ግን አሁንም ከአካባቢው ተሰውራ ትጠፋለች። ስቴቨንም ኤሌናና ጀርሚን ወደ ዝግጅቱ ቦታ ተመልሳችሁ ግቡ፣ እኔ ቪኪን እፈልጋታለሁ በማለት ማፈላለግ ጀመረ። ኤሌናና ጀርሚም ተያይዘው ወደ ዝግጅቱ ቦታ ሊገቡ ሲል ቪኪ በድጋሚ ተመልሳ በመምጣት ጀርሚን ገፍትራው ኤሌናን አንገቷን በመንከስ ደሟን መጠጣት ጀመረች። ስቴቨንም ሹል እንጨት በመያዝ ወደ ቪኪ ጋር ይመጣና ሆዷ ላይ ሰክቶባት ይገላታል። በተመሳሳይ ሰዓት ዴመን ዝግጅቱ ቦታ ላይ እየተዝናና ነበር።
ቦኒንም ይመለከታትና ወደ እሷ ጋር ጠጋ በማለት እያናገራት እያለ አንገቷ ላይ ያለውን ክሪስታል ተመልክቶ የእሱ እንደሆነና እንድትመልስለት ጠየቃት። እሷ ግን ከካሮሊን እንደተቀበለችና ልትሰጠው እንደማትችል ነገረችው። ዴመንም በመናደድ በጉልበት ወስደዋለሁ በማለት ከአንገቷ ላይ በጥሶ ሊያወልቀው ሲሞክር ክሪስታሉ እጁን ያቃጥለዋል። ቦኒም በመደናገጥ ዝግጅቱ ቦታውን ለቃ ወደ አያቷ ጋር ትሄዳለች። እዛም ከደረሰች በኋላ ለአያቷ ክሪስታሉን አሳይታት በዚህ ክሪስታል አማካኝነት በድጋሚ ኃይል እንደተጠቀመች ትነግራታለች። አያትየዋም ክሪስታሉን ከአንገቷ ላይ ስትመለከተው በመደናገጥ ስሜት ውስጥ ሆና ከአንድ ጥንታዊ መጽሐፍ ውስጥ አንድ ፎቶ ታወጣለች። በዚህም ፎቶ ላይ ኤሚኒ ቦኔት የተባለች ከ100 ዓመታት በፊት የነበረች የቦኒ ሰባተኛ አያት እንመለከታለን። እንዲሁም በፎቶ ላይ ኤሚኒ በአንገቷ ላይ አሁን ቦኒ የያዘችውን ክሪስታል አድርጋው ነበር። ወደ እነ ስቴቨን ጋር ስንመለስ ስቴቨን ለዴመን ደውሎለት የቪኪን ሬሳ ከዚህ ቦታ እንዲያስወግድ ይነግረዋል። ከዛም ጀርሚን በመያዝ ወደ ቤቱ ያደርሰዋል። ኤሌና ደግሞ የቪኪ ሬሳ ጋር ቁጭ ብላ ዴመን እስኪመጣ እየተጠባበቀች ነበር። የዴመንንም መምጣት ስትመለከት ይሄ ሁሉ ነገር የተፈጠረው በእሱ ምክንያት እንደሆነ በመናገር በጥፊ ትመታዋለች። ዴመንም ራሱን ለመቆጣጠር እየሞከረ አንገቷ እየደማ እንደሆነና ከዚህ በላይ ካናደደችው ሊገላት እንደሚችል ነግሯት ከዚህ ቦታ በፍጥነት ለቀሽ ሂጂ ይላታል። በክፍል 7 የመጨረሻዎቹ ትዕይንት ላይ ኤሌና ወደ ቤቷ ስትመለስ ጀርሚ ክፍል ውስጥ ቁጭ ብሎ ስለ ቪኪ እያሰበ እያለቀሰ ነበር። ኤሌናም የወንድሟ ልብ መሰበሩን ስትመለከት በቻለችው አቅም ታጽናናዋለች። በመቀጠልም አየር ለመቀበል ወደ ውጭ ስትወጣ የቤቷ በር ላይ ስቴቨንን ታገኘዋለች። ለስቴቨንም ወንድሟ ከዚህ በላይ ተጎድቶ ማየት እንደማትችልና የማናዘዝ ኃይሉን ተጠቅሞ የተፈጠረውን ነገር እንዲረሳ እንዲያደርገው ትጠይቀዋለች። ስቴቨን ግን አሁን ላይ የእንስሳትን ደም እየጠጣ ስለሆነ ይህ ነገር ላይሳካለት እንደሚችል ነገራት። ወዲያውኑ ግን ዴመን ወደ እነሱ ጋር ይመጣና ስቴቨን ቢያቅተውም እሱ ማድረግ እንደሚችል ይነግራታል። እና ምን ያክል እንዲያስታውስ ትፈልጊያለሽ በማለት ሲጠይቃት ኤሌና እያለቀሰች ቪኪ ይህንን ከተማ ለቃ እንደሄደችና ከአሁን በኋላ ወደዚህ እንደማትመለስ ንገረው ስትለውና ዴመንም ጀርሚን ሊያናዝዘው ወደ ክፍሉ ሲገባ ክፍል 7 እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ ድጋፋችሁን አሳዩኝ። በቀጣዩ ክፍል እስከምንገናኝ ድረስ ቸር ሰንብቱ እያልኩ ለዛሬ በዚሁ አበቃሁ።